ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። ሀና ወንድምስሻ ነኝ። እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። የፕሮግራሜ ተከታታዮች፣ በዚህ ጊዜ በዚህ ሰዓት ዓለምም ሀገራችንም ሕይወትም ደስ በማትልበት ሰዓት በይሉኝታ መኖር ተገቢ ነው? በፍጹም ተገቢ አይደለም። በጣም ብዙ እህቶቼ እንደዚህ አይነት ጥያቄ ይጠይቁኛል። በይሉኝታ ብዙ ችግር ደርሶብኛል፣ በጣም ይሉኝተኛ ነኝ፣ ሰው ምን ይለኛል በማለት ብዙ ችግር የደረሰብኝ እህትሽ ነኝ ብላ አንዲት እህት ያማክራኛለች። ሌሎችም ሌሎችም በጣም ብዙ። በፍጹም ተገቢ አይደለም። መልካም አድርጊ፣ መልካም አድርግ፣ ጥሩ ነገር በዚች ምድር ላይ ልንኖር የተገባንን ጊዜ መልካም ነገር በማድረግ ማለፍ። እኔ አቋም ይሄ ነው። እኛ ኢትዮጵያኖች እውነት ነው ከቤተሰቦቻችንም ካስተዳደጋችንም በይሉኝታ ያደግናል። ምን ይሉኝን ይዘን ያደግን፣ ምን ይሉኝን ይዘን የመጣንን፣ ብንሰደድም በሀገራችንም ብንኖር ብዙዎቻችን ይሉኝታ ያጠቃናል። ነገር ግን ይሄ ትክክል አይደለም፣ በጣም ይጎዳል። በይሉኝታ መኖር አይደለም ራስን ከአካባቢ ያለን ሰው ይረብሻል። በይሉኝታ መኖር ትክክል አይደለም። ይሉኝታ ምናልባት ከማክበር ጋር ከሆነ ማክበርን ለመግለጽ ወይ ደግሞ ያንን ሰው ቦታውን ከፍ ለማድረግ ከሆነ ጥሩ ሊሆን ይችላል። ምን ይሉኝ በማለት ግን እየተሳቀቁ ከሰዎች ጋር ሲገናኙ ወይ የሆነ ወሬ እያወሩ ያን ነገር ሰው ምን ይለኛል ብሎ ነገሮችን ቁጥብ ማድረግ ይሄ ትክክል አይደለም። እኔ አላምንበትም። ሰው ነንና እንደ ሰው እኛ ስንኖር በዙሪያችን በአካባቢያችን የሚኖሩ የተለያየ ባህሪ ያላቸው ሰዎች በአጠገባችንም በአካባቢያችን ሊኖሩ ይችላሉ። ከዛ ሁሉ ሰው ጋር ተግባብቶ መኖር እጅግ በጣም ከባድ ነው። አይደለም ከዛ ሁሉ ሰው ጋር፣ ከአጠገባችን ከራሳችን ከምንለው ሰው ጋር እንኳ ተግባብቶ ለመኖር እጅግ በጣም ሊከብድ ይችላል። ምክንያቱም እኛ ባህሪያችን የራሳችን የራሳችን ነው፣ የዛ ሰው የዛ ሰው ነው። እንደ ራሳችን እንጂ እንደ ሰው መኖር ስለማንችል በይሉኝታ ግን ታስረን ያንን ሰው ለማስደሰት ስንል ራሳችንን በዛ ሰው ማንነት ውስጥ አስቀምጠን መኖር የባሰ ራስን መጉዳት ነው። ለማን ብለሽ በይሉኝታ ትኖሪያለሽ? የመሰለሽን አድርጊ። በቻልሽው መጠን መልካም ነገር በማድረግ የህይወት ጉዞሽን ቀጥይ። እኔ ያለሁበትን ልንገርሽ። በዙሪያዬ እጅግ በጣም ብዙ ሰዎች አሉ። በጣም ብዙ በጣም ጥሩ ሰዎች እንዳሉ ሰው ሁሉ ደግሞ በእኔ ማንነት ደስ የማይላቸው፣ አይተውኝ በፈለጉት መልኩ የሚያስቀምጡኝ፣ በራሳቸው ሚዛን የሚገምቱኝ ብዙ ሰዎች ይኖራሉ። ሁሉንም ሰው እንደየፍላጎቱ ልቀበል እችላለሁ፣ ላስተናግድ እችላለሁ። ሳገኘው ያን ሰው በምሰጠው ቦታ፣ ለዛኛውም ሰው በምሰጠው ቦታ ባለኝ መቀራረብና ልኬት መሰረት አብሬ ልጓዝ እችላለሁ። ነገር ግን ያንን ሰው አልወደደኝም፣ ማንነቴ ጥሩ ነው ብሎ አልተቀበለኝም፣ ወይ ደግሞ ሲያገኘኝ አልሳቀም፣ ወይ እንዲህ አልሆነም ብዬ ለዛ ሰው የእሱን አጸፋ ለመመለስ ብዬ እኔም መጥፎ ባህሪ እዛ ሰው ላይ ማሳየት የለብኝም። ጥሩ መስሎ ከታየው ያ ሰው ጥሩነቴ እስካልገባው ድረስ ሊርቅ ይችላል። ጥሩ መስሎ ከታየው ሊቀርበኝ ይችላል። እንዳልኳችሁ ነው። በየዙሪያችን እኔ ብቻ አይደለሁም፣ ማናችንም ጋር በምንኖርበት ህይወት ሁሉ በዙሪያችን ጥሩም መጥፎም ሰዎች አሉ። ዝም ብለው ከመሬት ተነስተው የሚያኮርፏችሁ ሰዎች አጋጥሟችሁ አያውቁም? እንግዲህ ይሉኝታን ይዘውልኝ ለመጡ ሰዎች እኔ ደግሞ ከዚህ ጋር አያይዤ አንዳንድ ነገሮችን ከእናንተ ጋር ላውራ። ምንም ሳታረጓቸው፣ ምንም ነገር የሚያገናኛችሁ ነገር ሳይኖር፣ ሁላችንም በቤታችን የምንኖር ኢትዮጵያኖች ተብለን አንድ ላይ ብንኖር እኮ በችግር፣ በሀዘን፣ በደስታ ነገ ቀርቦ የሚደርስልን እዚህ ያለ ሰው ነው። እኔ ነገ የሆነ ነገር ቢሆን ለልጆቼ ለቤተሰቦቼ የሚደርሱ እነሱ ናቸው በአካባቢ ያሉ። ነገር ግን አንዳንድ ጊዜ ምንም ነገር ሳታደርጓቸው ወይ እንግዲህ የሆነ ስግድ ብላችሁ ሰላም ካላላችሁ አላላሽኝም በማለት፣ እሱንም ከተናገሩ ነው እኮ፣ ሳይናገሩ ምን እንዳደረጋችኋቸው ራሱ ምክንያቱን ሳይናገሩ ኩርፍ የሚሏችሁ ሰዎች አያጋጥሟችሁም? እኔ በጣም ብዙ ሰዎች ያጋጥሙኛል። እስቲ ዛሬ ላውራው። እናንተስ ብዙ ሰዎች ከጎናችሁ እንደዚህ አይነት ሰዎች የሉም? ማንነታችሁን ሳያውቁ፣ ምንነታችሁን ቀርበው ሳይረዷችሁ ስለ እናንተ ክፋት፣ ስለ እናንተ ተንኮለኛነት፣ ስለ እናንተ ደስ የማይል ነገር የሚያወሩ ሰዎች አላጋጠሟችሁም? በዚች ምድር ላይ እየኖርን ወገኖቻችን እንዲህ በሚሆኑበት ሰዓት ላይ ልባችን እኮ እኛ ክፉ ሆኖ ነው። የእውነት እኛ በተለይ በስደት የምንኖር ኢትዮጵያውያኖች አሁንማ እርስት አድርገ ነው እንዳልኳችሁ በየጊዜው አጀንዳ ይሰጠናል። ገና 3 ቀን ሳይሆናቸው የሞቱ ወገኖቻችንን የምንረሳ ወዲያው ወደ ሌላ አጀንዳ ምን እናርግ? በቃ አይምሯችን እኮ በተለይ ራቅ ብለን ወደ ውጭ ለምንኖር ሰዎች አይምሯችን ሰላም እንዲያጣ ሆነናል። እሱም እሱም ይሁን አላቅም፣ እንዲሁ ሰዎች ግን ተከፍተው ይኖራሉ። በአንዱ ሰው ማንነት ያኛው ሰው ይከፋል። አንዱ ከአንዱ የበለጠ ህይወት የለውም። እኔ ልንገራችሁ፣ እኔ ጀርመን ሀገር በምኖርበት እንትን ላይ ሀገር ላይ በአካባቢ የሚሆን አብረውኝ በሚኖሩ ሰዎች ይሁን በጣም ተቀራራቢ ህይወት ነው የምንኖረው። ቢኖር ደስ ይላል አይደል? ግን አንደሰትም። አንዱ ከፍ ቢል እኮ ጥሩ የሆነ መንፈሳዊ ቅናት ይሰማናል። በዛ ሰው ከፍ ማለት እኛም አይተን አሀ እንደዚህም ይቻላል ብለን እኮ እንድንነሳሳ ያደርገናል። ግን አለ በዙሪያችሁ እናንተ ጋር እንደዚህ የለም። በይሉኝታ ታዲያ መኖር ለምን ያስፈልጋል? እንዲህ አይነት ሰዎች በዙሪያችን እየኖሩ ያንን ሰው ለማስደሰት ተብሎ በይሉኝታ ይኖራል? አይኖርም። እህቴ በይሉኝታ እንዳትኖሪ። በተለይ እኛ ሴቶች ከሆነ እድሜያችን በኋላ እንዲህ መሸማቀቅ፣ በእድሜያችን መጨመር፣ ፊታችን ላይ በምናየው ለውጥ፣ ሰውነታችን ላይ በምናየው ለውጥ ብዙ ጊዜ ሴቶች ቶሎ ብለን ስብር የምንለው ነገር አለ። እንዳታረጊ። እዚች ምድር ላይ ልንኖርባት የተሰጠችንን ጊዜ ለዛ ሰው አይደለም ለራሳችን ሕሊና መልካም ነገር በማድረግ ጥሩ በመሆን ቢያንስ እንኳን መጥፎ የሚያወሩብን ሰዎች እኛ ጥሩ በመሆን በማሳየት ስታገኟቸው እነዛ መጥፎ ያወሩትን ሰዎች ለምን መጥፎ አወራህ ብላችሁ አትጠይቁ። እኔ እንደዛ ነኝ። ብሰማ እንኳን እንዲህ ብለሽኛል እንዲህ ብለሽኛል አልልም። ብችል በተቻለ መጠን በሰላምታ ለማለፍ ካልቻልኩ በመራቅ እንዲህ አይነት ሰዎችን ችግራቸውን ደግሞ ሳይናገሩ ለሚያኮርፏችሁ ሰዎች ምንም መጠየቅም አያስፈልግም። አንዴ እዩ ሞክሩ፣ ሁለቴ ሞክሩ፣ ሶስተኛው ላይ ስታገኟቸው ግን እናንተ ናችሁ ፈጽማችሁ መራቅ ያለባችሁ። ምክንያቱም ያ ሰው አንደበቱ ተከፍቶ ሳይናገራችሁ እግዚአብሔር ግን ያን ሰው ካጠገባችሁ እንዲርቅ አድርጎላችኋል። እኔ የማምነውን ነገር ነው የምናገረው። እኔ አዋቂ ሆኜ አይደለም፣ ግን እኔ ህይወት ላይ ያለውን ነገር ነው የምነግራችሁ። ምክንያቱም ብዙ ሰዎች ተመሳሳይ ነገር አለን እና በይሉኝታ መኖር አያስፈልግም። ለምን አኮረፈኝ፣ እከሌ ለምን እንዲሆነ ብሎ በይሉኝታ ምን አጥፍቼ ነው፣ ምን በድዬ ነው? አዎ ጥሩ ነው መጠየቅ፣ ይቅርታ መጠየቅን የመሰለ ነገር የለም። ግን እሱ ስህተት ካለ ነው። አንዳንድ ሰዎች እኛን የበታች አድርገው እራሳቸውን ከፍ የሚያደርጉ ሰዎች አሉ። ስህተት ነው። ሌላው ቢቀር በሰራችሁት ስራ በስራችሁ የሚያበረታታችሁ ካጠገባችሁ ያለ ሰው እንኳን በጣም ትንሽ ነው የምታገኙት። እኔ ልንገራችሁ፣ በጣም ብዙዎች ፕሮግራሜን ትከታተሉልኛላችሁ፣ ደስ ይለኛል። ሀሳብ አስተያየታችሁን ትሰጡኛላችሁ። እኔም በጣም ብዙ ስህተቶችን የምሰራ ሰው ነኝና እንደ ሰው ብዙ ስህተቶችን ልሰራ እችላለሁ። ጥሩ ባህሪም ላይኖረኝ ይችላል። ጥሩ ባህሪ ደግሞ ሊኖረኝ ይችላል። መቼስ ሁሌ በጥሩ ብቻ አይደለም ተኮትኩተን ያደግነው፣ አይተናቸው ያደግነው፣ ይዘናቸው የመጣነው ባህሪዎች ሊኖሩ ይችላሉ። ሰው ነንና ሁሌ ጥሩ ነገር የለንም አይደል? የምንሳሳተው ነገር ይኖራል። እኔን ከማረም ይልቅ በጀርባ ዞሮ መናገር፣ የኔን ፕሮግራም ወይም ደግሞ የኔን ዩቲዩብ subscribe ከማድረግ ይልቅ subscribe ሳያደርጉ የሚከታተሉ በዙሪያዬ በጣም ብዙ ሰዎች አሉ። እኔም ሀና በርቺ፣ ጥሩ ነው እየሰራሽ ያለሽው፣ ግጥሞችሽ ደስ ይሉኛል፣ የምታቀርባቸው ታሪኮች ጥሩ ናቸው። በጣም ብዙ በጣም ብዙ የሚያበረታቱኝ በጣም ጥሩ መልካም የሆኑ ሰዎች በዙሪያ ያሉ። በዛው መጠን ግን እንዳልኳችሁ የሚያስገርሙ የኔን ዩቲዩብ subscribe ቢያደርጉት ምንም የማይጎዱ ግን ኧረ እሷ ገንዘብ ልታገኝበት እሷን ዩቲዩብ subscribe አናደርግም ሲያገኙኝ እኔ እንግዲህ አይታችሁኛል። ዩቲዩቤን ከተውኩት ስንት ዘመን የለኝም። በጣም ብዙ ሺህ ተከታዮች አሉኝ። በጣም ብዙ ሺህ subscribe አለኝ ዩቲዩቤ ላይ። አይታችሁ ታውቃላችሁ? Subscribe አድርጉ፣ like አድርጉ፣ share አድርጉ። የለም። ይሄ ከኔ ስንፍና የመጣ ነው። ነገር ግን ሲያገኙኝ እንኳ አንቺ በቃ ይሄን የዩቲዩብ ብር ትይዋለሽ አይደል የሚሉኝ በጣም ብዙ ሰዎች አሉ። ምን አለበት ባገኝስ፣ ከሰራሁ እህታችሁ አይደለሁ?
እሱ እንኳን ደስ የማይላቸው በጣም ብዙ ሰዎች አሉ። ይገርማችኋል። ስለዚህ አንቺ እህቴ ለምን ብለሽ ለማን ብለሽ መልካም ነገር እያደረግሽ ያንቺን መልካምነት ደስ የማይላቸው ሰዎች እያሉ ስለምን ብለሽ በይሉኝታ ትኖሪያለሽ? ራስሽን ጠብቀሽ ውስጥሽን አስደስተሽ ህሊናሽ የሚያዝሽን ህሊናሽ የሚፈቅድልሽን በአቅምሽ ልክ ኑሮሽን መኖር ነው ያለብሽ። ራስሽን አትጣይ፣ ራስሽን አትጉጂ። ስለ ሰዎች ብለሽ ሰዎች ምን ይሉኛል ብለሽ እንዳትኖሪ። ሁሌ ህሊና ከህሊና ዕዳ ነፃ መሆን ብቻ። እሱ ደግሞ የሚሆነው ለሰዎች መልካም ነገር በማድረግ፣ ደግ ደግ ነገር በማሰብ፣ ጥሩ ነገር በማሰብ። ያን ጊዜ አንቺ ከውስጥሽ ያለው ጥሩነት ፊትሽ ላይ ነው የሚወጣው። ፊትሽ ሰላም ይሆናል፣ ታስታውቂያለሽ። ዓለም እንዲህ በሆነችበት፣ ዓለም እንዲህ በምታስጨንቅበት ሰዓት በይሉኝታ ይኖራል? በፍጹም አይኖርም። ስህተት ነው። ከኔ ተማሪ። በዙሪያዬ በጣም ብዙ መልካም ሰዎች እንዳሉ ሁሉ መልካም ያልሆኑ ሚዲያው ላይ መስራቴ ደስ የማይላቸው፣ እንዳልኳችሁ ዩቲዩቤን ዞር ብያቸው አላቅም። ከዩቲዩብ እዚህ ሰዓት ላይ የማገኘው 5 ሳንቲም ገንዘብ የለም። በጣም ብዙ ሺህ subscribe አለኝ። በጣም ምንም ነገር ግን ሰርቼ አላቅም። በራሴ ድክመትና ስንፍና ግን አለመስራቴ ደስ የሚላቸው ሰዎች አሉ። ገንዘብ አለማግኘቴ፣ ዩቲዩቤ ላይ active አለመሆኔ፣ እንዳልኳችሁ ሚዲያው ላይ ራሱ እንደዚህ መውጣቴ፣ ግጥም መጻፌ፣ የሰዎችን comment፣ የሰዎችን መልካም comment እያነበቡ ደስ የማይላቸው ሰዎች አሉ። ከጀርባችሁ ብዙ ነገር ትሰማላችሁ። መስማት ጥሩ ሊሆን ይችላል። አንዳንዴ ደግሞ አለመስማት ነገር ነው። ጆሮ ለባለቤቱ ባዳ ነው የሚባለው ነገር አንዳንድ ጊዜ ለእኔ ይስማማኛል። አለመስማት ለምን እነዛ ለእኔ ጥሩ ናቸው ብዬ የማስባቸውን ሰዎች በመጥፎ ነገር እንዳስባቸው ያደርገኛልና መጥፎ ነገር ውስጤ እንዲቀረጽ ያደርጋል። ስለዚህ ስለምን ብለሽ በይሉኝታ ትኖሪያለሽ? የምታየው ነገር ምን የሚያስደስት ነገር ኖሮ የተሰጠሽን እቺ ምድር ኖረሽባት ጥለሻት ለምትሄጃት ምድር እንዳልኩሽ መልካም ነገርን አድርጊ። ከዛ ውጭ ሁሉ ነገር ትርፍ ነው። ዛሬ ላይ ቤትሽ ቢጎል ብትቸገሪ ምናልባት የሚደርሱልሽ ሰዎች ይኖራሉ። እነዛ የምታያቸው ሰዎች ግን አንቺ የተጨነቅሽላቸውን ሰዎች በችግርሽ ጊዜ ላታገኛቸው ትችያለሽ። ራስሽን እንዳትጥይ፣ እንዳትጎጂ፣ በቻልሽው መጠን ራስሽን ጠብቀሽ ባለችሽ ለብሰሽ ንጹሕ ሆነሽ ጥሩ ሆነሽ ውሎሽን የምታሳምሪው ራስሽ ብቻ ነሽ። ሰው ምን ይለኛል ካልሽ ግን አይደለም ውሎሽን ነገሽን ከነገ ወዲያሽን እያልሽ ደግሞ ወራቶች ከዛ ዓመታቶችሽን ሁሉ ታበላሻቸዋለሽ። ስለዚህ ራስሽን በራስሽ ከህሊናሽ ነፃ የሚያደርግሽን ነገር ብቻ እየሰራሽ ኖሪ፣ በይሉኝታ እንዳትኖሪ። ለዚህም ነው በይሉኝታ መኖር ህይወቴን ሁሉ አበላሽቶብኛል ካለችኝ እህቴ ተነስቼ ይኸው የራሴንም የህይወት ገጠመኝ አጫወትኳችሁ። ህይወታችን ውስጥ በጣም ብዙ መልካም ስለኛ መስራት፣ ስለኛ መታተር፣ ስለኛ መበርታት፣ መጎበዝ፣ ስለኛ ገንዘብ ማግኘት እንድንጥር የሚያደርጉ ሰዎች እንዳሉ ሁሉ ዝም ብለው ከመሬት ተነስተው የሚያኮርፉ፣ በእኛ መስራት፣ በእኛ ጥሩ መሆን፣ በእኛ ስኬት ደስ የማይላቸው ደግሞ በጣም ብዙ ሰዎች አሉ። ይሄ ተፈጥሮ ነው። ከተፈጥሮ ጥሩ ልብ ይዘው ያልመጡ ሰዎችም ይኖራሉ። ስለዚህ እንደዚህ አይነት ሰዎችን ደግሞ ቢቻል በመልካምነት ወደ ራስ መመለስ፣ ካልተቻለ ግን ከነዚህ ሰዎች በመራቅ መኖር። ማናችንም ጋር ጥሩ ሰዎች እንዳሉ ሁሉ ጥሩ ያልሆኑ ሰዎች ደግሞ በዙሪያችን አሉ። ስለዚህ እህቴ በርቺ፣ ጎብዢ፣ ራስሽን ጠብቂ፣ ወድቀሽ ራስሽን እንዳታገኘው ለነገሽ ለነገሽ ከይሉኝታ ወጥተሽ በጠንካራ ጎብዘሽ ኑሪ። ይሄን ነው የምልሽ። የፕሮግራሜ ተከታታዮች፣ እኔ ለዛሬ እንግዲህ መካሪ ሆኜ መጣሁኝ ማለት ነው። ያው የራሴንም ነው ያካፈልኳችሁ። ደግሞ እውነት ነው አለም ደግሞ ይሄ ምንም የሚካድ ነገር አይደለም። በይሉኝታ ደግሞ መኖር ያደግንበት ነገር ስለሆነ ነው። ሲበዛ ግን ህይወት ላይ መጥፎ ነገር ይዞ ይመጣልና በይሉኝታ መኖር ተገቢ አይደለም። ጠንክሪ እህቴ፣ ይሉኝታን አስወግጂ። የፕሮግራሜ ተከታታዮች ሰላም ለሀገራችን፣ ሰላም ለወገኖቻችን እመኛለሁ። ያለንበት ጊዜ ያለንበት ዘመን ደስ አይልም። ዓለም እንዲህ በሆነችበት ሰዓት እንኳን ተጨንቀን እንኳን ተጠበንበት የምናየው ነገር ሀገራችን ላይ ያለው ነገር በራሱ በቂ አይምሯችንን ብዙ ነገር የሚያጨናንቅ በሽታ የሚሰጠን ነገር ነው ያለውና እሱንም በልኩ እያደረግን ወደ ፈጣሪያችን እየጸለይን ሰላም ለሀገራችን፣ ሰላም ለወገኖቻችን፣ ለዓለም ሁሉ ሰላም እንዲሆን እየተመኘን የቀረችንን የእድሜ ዘመን እንግዲህ በጤና እንድንኖር እመኛለሁ። ደህና ቆዩኝ። ሀና ወንድምስሻ ነበርኩ።